አዎ፣ ሁለተኛ ናት። በጣም እፈራለሁ። ከዛ ዝም ብዬ ተኛሁ።
ሴት ትፈራለህ? የምትፈራው ሴት እንዳታረግዝብህ ነው የምትፈራው? በጣም ፈራለሁ ያልከው ሴት እንዳታረግዝብህ ነው የምትፈራው?
አይደለም፣ እሷን ነው በቃ ሴት ልጅ እፈራለሁ እኔ በተፈጥሮ፣ ያው ዝም ብዬ የሆነ ነገር ለመጠየቅ እንደዚህ ለማቀፍ ራሱ በጣም ነው የሚያስፈራ።
Okay እሺ እኮ እሺ።
ድፍረቱ የለኝም።
ታዲያ ብቸኛዋ ማለት ነው አርጋችሁ ስትጨርሱ መድኃኒት አልተጠቀምኩም ያለች አንተ ኃላፊነት
ገና ጨርሰን አይደለም አልተጠቀምኩም ያለች።
ሳታረጉ
ገና ነው እንጂ ገና ስንተኛ። አዎ። ገና ሳናደርግ መድኃኒት አልተጠቀምኩም ማለት
እና ታዲያ ሲጀመር አንዲት ሴት ባለትዳር ያልሆነች ሴት እንዴት አስባ አስባ መድኃኒት አርጋ ትመጣለች? መድኃኒት እኮ የሚዋጣው በየቀኑ ነው። ግን የዛኔ ምን ተጠቀማችሁ? ምን አረጋችሁ?
እዛ አልተጠቀምኩም ስትለኝ፣ አልተጠቀምኩም ስትይ ግንኙነት አናረግም ማለት ነው ወይ በአንቺ ቤት ስላት፣ አዎ አናረግም፣ ነገ መድኃኒት ተጠቅሜ ነው አለች። እኔ ደግሞ ጭራሽ እሷን አቅፌ ማደር አልቻልኩም ስልሽ እሷ ጋር ዝም ብሎ ማደር አልቻልኩም። ወይ ባትመጪ ይቻላል እንደዚህ ከሆነ አልኩ እንጂ እንዴት እንደዚህ ትኛለሽ? ስለዚህ መድኃኒት ባትጠቀም ችግር የለውም ስላት እሷ ጭራሽ ፈራች ማለት ደነገጠች። እኔ መድኃኒት ስላልተጠቀምኩ አረግዛለሁ ምናምን ብላ እሪ አለች። ከዛ እኔ እንደዛ እሪ ስትልብኝ በቃ ሂጅ ብዬ ብድግ አልኩ። አልፈልግም እንደውም እሸኝሻለሁ ብዬ ብድግ ስል ናሽ ምናምን አለች። ፈቀደች ማለት ነው።
ስላኮረፍክ ነው።
ከፈቀደች በኋላ በቃ
አንተኛ ለማስኮረፍ ነው የፈቀደችው። ወዳ እኮ አይደለም፣ ደስ ብሏት አይደለም። አንተ አኮረፍክ፣ ካልተሰጠኝ ብለህ ስታኮርፍ፣ አንተ ከምታኮርፍ አንተ ከምትቀየም ብላ ያለ ፍላጎቷ ፈቀደች። እሺ።
አዎ፣ ፈቀደችልኝ። ከዛ ግንኙነት አደረግን። ከዛ በኋላ ልጅቷ ለካ በዛን ቀን ለካ እንትን ብላለች፣ አርግዛለች። እኔ ደግሞ ይሄን አላሰብኩም፣ አላውቅም። አዎ፣ ይሄን እንደዚህ መሆኑን ምናምን ሴት ልጅ እንዴት እንደምትጸንስ ብዙ ያ እውቀቱ አልነበረኝም። እኔ ግልጽ ነው የምነግርሽ። እኔ ያዛ በፊት ከሴት ልጅ ጋር ብዙ ቀረቤታም የለኝም።
ሴት ልጅ የምትጸንሰው፣ ቆይ ወንድሜ፣ ሴት ልጅ የምትጸንሰው ከወንድ ጋር ከተኛች እንደሆነ አታውቅም ነበር እስከዛሬ?
ወደ 20
እስከዛ
ነው ግን ያው ነው ግን የሆነ ብቻ እኔ እንደዛ አላሰብኩትም።
በአንድ ቀን የሚጸነስ አይመስልክም ነበር?
አዎ፣ አልመሰለኝም።
ብዙ ሰዎች ይላሉ በአንድ ቀን ግንኙነት የሚጸነስ አይመስለንም ነበር፣ ብዙ ተለፍቶ የሚጸነስ ይመስለን ነበር ይላሉ። ግን በአንድ ቀን ግንኙነት ይጸነሳል። ይህን እወቁ።
አዎ፣ እና በዛ ምክንያት ለካ ልጅቷ እንትን ብላለች እና ያው አብረን ቆየን እዛው እያለን
የዛ ዕለትማ ወደ ቤተሰቦቿ አብራችሁ አድራችሁ የዛ ዕለት ወደ ቤተሰቦቿ ተመለሰች።
እና ብዙ ጊዜ ወደ ቤተሰቦቿ አዎ ተመለሰች።
እሺ።
ከዛ በሌላው ቀንም እንደዚህ አብረን በቃ በጣም ፍቅር ውስጥ ገባን ሁለታችንም። በሌላው ቀንም እንደዚህ ነው እያልኩ አስቸግራታለሁ። አሁን ማንን አስፈቅዳ ትምጣሽ? ምን ብላ ትምጣ? ምን ምክንያት ትፍጠር?
እሺ።
ከዛ እንደው ከቤትሽ ውልቅ ብለሽ ከቤት ጥለሽ ውልቅ ብለሽም ቢሆን ነይ ብዬ አስገደድኳት እኔ ማለት ነው። በቃ የራስሽ
ማታገባት ከዚህ ሁሉ ስቃይ አግብተሃት ማትገላገል?
ነው ነበረ የኔ እሱን ነበረ፣ ግን ያው ከሁኔታው ጋር አልተመቸኝም። እኔ እየነገርኩሽ እኮ ነው ውትድርናና ፍቅር ትንሽ ከባድ ነው ለማለት ነው።
Okay፣ እሺ።
እና እንደዛ ስላት ልጅቷ ያው ከቤቷ ልብሷን ብቻ የለበሰችውን ልብስ ብቻ ለብሳ ከቤቷ ሌሊት ወጥታ መጣች። ምንም ሳትነግር ማለት ነው።
ምንም ሳትይዝ ለቤተሰቦቿም ሳትነግር ጠፍታ መጣች አንተ ጋር።
ጠፍታ ቤቱን እንትን ብላ ጠፍታ መጣች። ለእኔ ብላ ማለት ለእኔ ብላ መስዋዕትነት ከፍላ ነው እንግዲህ ጠፍታ መጣች።
የኔ
እኔም በቃ አንዴ እንግዲህ ወደዚህ ይሉኛል፣ አንዴ ወደዛ እንደዚህ እንግዲህ ታውቂያለሽ ሁሉን ነገር በቃ አልተመቸኝም። እሷን ለመንከባከብ እሷን
ድረስ መጣች።
አዎ፣ ካምፕ መጣች። በቃ ገባች እዛው እኔ ጋር ማለት ነው።
የኔ
ያው ከጓደኞቼ ጋር ተዋወቀች። እዛ በቃ እንትን ማለት ጀመረች፣ መኖር ጀመረች ምናምን።
አለቃህ ምንም አላላትም?
አብረን ምንም አላላትም።
አለቃህ ምንም አላላትም?
የለም ምንም አይሉም። በእሷ የመጣን ወደ ኋላ ስለማል ያው ያውቃሉ እኔ ዝም እንደማል ምናምን ማለት በጣም እንትን እላቸዋለሁ። እና በዛ ምክንያት በቃ ብዙ ነገር በእሷ ምክንያት ብዙ ነገር ነው ያሳለፍኩት። ያው እና ከዛ ልጅቷ ለካ እርጉዝ ናት። እኔ ግን ይሄን አላውቅም። ልጅቷ እየወፈረችብኝ ምናምን መጣች። በቃ ሁሉ ነገሯ ወፈር እያለች መጣች። ከዛ ምንድነው ወፈርሽ ስላት አይ ምቾት ነው ትለኛለች። እሷ ለካ አርግዛ ነው፣ ግን ለእኔ ለመንገር ፈራች።
በቃ ይሄ ልጅ አርግዣለሁ ካልኩት ጥሎኝ ይሄዳል፣ በቃ እምቢ ይለኛል ምናምን ብላ ይሁን እንጃ።
ምስኪን ጥልሃት እንዳትሄድ ፈርታ ማርገዟን ከነገረችክ።
አዎ፣ ከዛ እንደዚህ በብዙ ቆየን። እንደው የሆነ ጊዜ እንደው ተጣላን። በቃ እንደምትወደኝ ካወቅኩ በኋላ እኔም የትም አትሄድም ብዬ ብዙ በቃ ማጣጣት ጀመርኩ። የሆነ በቃ ሂጅ ወደዛ፣ እንዲሁም ሂጅ ወደ ቤትሽ ምናምን ሁሉ ማለት ጀመርኩ። ያው እንግዲህ በፍቅር መሀል ብዙ ጥላቻ ስላለ እንደዛ ስላት ታለቅሳለች ምናምን። ለካ እሷ በውስጧ እርጉዝ መሆኗ ነው እንጂ ያን ያህል አትታገሰኝም ነበር። እርግጠኛ የጥላቴር ነው። ከዛ እንደዚያ ወደ አዲስ አበባ
እንድትታገስክ ከፈለግሽ ወደ ቤተሰቦች ሂጂ እያልክ እንድትታገስክ ያደረጋት እርግዝናው ነው።
አዎ፣ እርግዝናው ነው። እኔ በኋላ ነው የገባኝ ታውቂያለሽ። ከዛ እንደው ከቤተሰብ ጋር ከሚሄድ ብሞት ይሻላል እያለች ትለኛለች። ከዛ አንድ ቀን ሂጅ ስላት ሂጅ እሺ ምናምን ብላ ለካ ወደ አዲስ አበባ ሄዳለች። አዲስ አበባ ሄዳ የሰው ቤት ምናምን ተቀጥራ ማለት ነው።
ወይኔ እናት። እሺ።
ከዛ አዲስ አበባ ላይ በሰባተኛ ወሩ እንደዚህ እኮ እንደ እርጉዝ ነኝ ምናምን ብላ ስትነግረኝ በጣም ማለት በቃ ራሴን ላምን አልቻልኩም። ውሸት ነው ያልኩት። ውሸት ከኔ በፊት የነበረ ጓደኛሽ ነው በቃ ያስረገዘሽ እንጂ እኔ አይደለሁም። ከኔ በፊት ጓደኛ ይኑርሽ አይኑርሽ አላውቅም። ስለዚህ እሱ ሊሆን ይችላል እንጂ እንዴት ታረግሽ ቻልሽ ብዬ ግግም አልኩ እኔ ማለት ነው። እንዴት አንቺ እኮ በቃ አረግዛለሁ እናርግዝ እንውለድ ልጅ ብለሽኝ አማክረሽኝ ነው እንዲህ ያረገዝሽው፣ ለምን እንደዛ አላማከርሽኝም አልኩኝ። ለካ ድንገት ነው ማለት ነው፣ እርግዝና ድንገት ነው ለካ። እሷም ሳታውቀው እኔም ሳላውቀው ማለት ነው። ለምን አላማከርሽኝም? ልጅ እንወልዳለን ብለን ተስማምተን እኮ ነበረ ማርገዝ የነበረብሽ እላለሁ እኔ ማለት ነው። እሷ ደግሞ እንዴት ይሄ እኮ ድንገት የመጣ ነው፣ በቃ ስለምወድህ ከካደኝ የሚካደኝ ብዬ ነው ያረገዝኩት፣ ምንም ማድረግ አልችልም፣ ስለዚህ አርግዣለሁ በቃ ምናምን አለችኝ።
አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት ነው። የሌቦች መናኸሪያ ሆኗል። የማይደረስባቸው መስሏቸው ማለት ይሄ ሪፎርሙ እዚሁ የሚቀር መስሏቸው የሚያላግጡ ዳኞች አሉ፣ ብዙ መረጃ የተገኘባቸው። Serious reform ያስፈልጋል ፍርድ ቤት ላይ። ይህ ምክር ቤቱ እየመራ መፈጸም አለበት። ሁለተኛ ሌቦች አቃቢ ሕግ ነው። ሕግ አቅብ ያልነው አቃቢ ሕግ ሌባ ነው። ብር እየወሰደ መከላከል በሚገባው ልክ አይከላከልም። ይሄ የእኛ ጉዳይ ስለሆነ እኛ ሪፎርም እንሰራበታል። ሶስተኛው ሌባ ፖሊስ ነው። አራተኛው ሌባ ኦዲተር ነው። ኦዲተር ብር የተሰረቀ አምጣ ያልነው ሁሉ እኮ ካላመጣ ኦዲት አድርግባ ግኝት ይገኝብሃል እያለ ብር ይደራደራል ኦዲተር።
አዎ፣ ሁለተኛ ናት። በጣም እፈራለሁ። ከዛ ዝም ብዬ እኮ ተኛሁ።
ሴት ትፈራለህ? የምትፈራው ሴት እንዳታረግዝብህ ነው የምትፈራው?
አዎ።
በጣም ፈራለሁ ያልከው ሴት እንዳታረግዝብህ ነው የምትፈራው?
አይደለም፣ እሷን ነው በቃ ሴት ልጅ እፈራለሁ እኔ በተፈጥሮ ዝም ብዬ የሆነ ነገር ለመጠየቅ እንደዚህ ለማቀፍ ራሱ በጣም ነው የሚያስፈራ።
Okay እሺ እኮ እሺ።
ድፍረቱ የለኝም።
ታዲያ ብቸኛዋ ማለት ነው አርጋችሁ ስትጨርሱ መድኃኒት አልተጠቀምኩም ያለችህ አንተ ኃላፊነት
ገና ጨርሰን አይደለም አልተጠቀምኩም ያለች።
ሳታረጉ
ገና ነው እንጂ ገና ስንተኛ። አዎ። ገና ሳናደርግ መድኃኒት አልተጠቀምኩም ማለት ነው።
እና ታዲያ ሲጀመር አንዲት ሴት ባለትዳር ያልሆነች ሴት እንዴት አስባ አስባ መድኃኒት አርጋ ትመጣለች? መድኃኒት እኮ የሚዋጣው በየቀኑ ነው። ግን የዛኔ ምን ተጠቀማችሁ? ምን አረጋችሁ?
እዛ አልተጠቀምኩም ስትለኝ አልተጠቀምኩም ስትይ ግንኙነት አናረግም ማለት ነው ወይ በአንቺ ቤት ስላት፣ አዎ አናረግም፣ ነገ መድኃኒት ተጠቅሜ ነው አለች። እኔ ደግሞ ጭራሽ እሷን አቅፌ ማደር አልቻልኩም ስልሽ እሷ ጋር ዝም ብሎ ማደር አልቻልኩም። ወይ ባትመጪ ይቻላል እንደዚህ ከሆነ አልኩ እንጂ እንዴት እንደዚህ ትኛለሽ? ስለዚህ መድኃኒት ባትጠቀም ችግር የለውም ስላት እሷ ጭራሽ ፈራች ማለት ደነገጠች። እኔ መድኃኒት ስላልተጠቀምኩ አረግዛለሁ ምናምን ብላ እሪ አለች። ከዛ እኔ እንደዛ እሪ ስትልብኝ በቃ ሂጅ ብዬ ብድግ አልኩ። አልፈልግም እንደውም እሸኝሻለሁ ብዬ ብድግ ስል ናሽ ምናምን አለች። ፈቀደች ማለት ነው።
ስላኮረፍክ ነው።
ከፈቀደች በኋላ በቃ
አንተኛ ለማስኮረፍ ነው የፈቀደችው። ወዳ እኮ አይደለም፣ ደስ ብሏት አይደለም። አንተ አኮረፍክ። ካልተሰጠኝ ብለክ ስታኮርፍ፣ አንተ ከምታኮርፍ አንተ ከምትቀየም ብላ ያለ ፍላጎቷ ፈቀደች። እሺ።
አዎ፣ ፈቀደችልኝ። ከዛ ግንኙነት አደረግን። ከዛ በኋላ ልጅቷ ለካ በዛን ቀን ለካ እንትን ብላለች፣ አርግዛለች። እኔ ደግሞ ይሄን አላሰብኩም አላውቅም። አዎ፣ ይሄን እንደዚህ መሆኑን ምናምን ሴት ልጅ እንዴት እንደምትጸንስ ብዙ ያ እውቀቱ አልነበረኝም። እኔ ግልጽ ነው የምነግርሽ። እኔ ያዛ በፊት ከሴት ልጅ ጋር ብዙ ቀረቤታም የለኝም።
ሴት ልጅ የምትጸንሰው፣ ቆይ ወንድሜ፣ ሴት ልጅ የምትጸንሰው ከወንድ ጋር ከተኛች እንደሆነ አታውቅም ነበር እስከዛሬ?
ወደ
እስከዛ
ነው ግን ያው ነው ግን የሆነ ብቻ እኔ እንደዛ አላሰብኩትም።
በአንድ ቀን የሚጸነስ አይመስልክም ነበር?
አዎ፣ አልመሰለኝም።
ብዙ ሰዎች ይላሉ በአንድ ቀን ግንኙነት የሚጸነስ አይመስለንም ነበር፣ ብዙ ተለፍቶ የሚጸነስ ይመስለን ነበር ይላሉ። ግን በአንድ ቀን ግንኙነት ይጸነሳል። ይህን እወቁ።
አዎ፣ እና በዛ ምክንያት ለካ ልጅቷ እንትን ብላለች እና ያው አብረን ቆየን እዛው እያለን።
የዛ ዕለትማ ወደ ቤተሰቦች አብራችሁ አድራችሁ የዛ ዕለት ወደ ቤተሰቦቿ
እና ብዙ ጊዜ ወደ ቤተሰቦቿ አዎ ተመለሰች።
እሺ።
ከዛ በሌላው ቀንም እንደዚህ አብረን በቃ በጣም ፍቅር ውስጥ ገባን ሁለታችንም። በሌላው ቀንም እንደዚህ ነው እያልኩ አስቸግራታለሁ። አሁን ማንን አስፈቅዳ ትምጣሽ? ምን ብላ ትምጣ? ምን ምክንያት ትፍጠር?
እሺ።
ከዛ እንደው ከቤትሽ ውልቅ ብለሽ ከቤት ጥለሽ ውልቅ ብለሽም ቢሆን ነይ ብዬ አስገደድኳት እኔ ማለት ነው። በቃ የራስሽ
ማታገባት ከዚህ ሁሉ ስቃይ አግብተሃት ማትገላገል
ነው ነበረ የኔ እሱን ነበረ፣ ግን ያው ከሁኔታው ጋር አልተመቸኝም። እየነገርኩሽ እኮ ነው ውትድርና እና ፍቅር ትንሽ ከባድ ነው ለማለት ነው።
Okay፣ እሺ።
እና እንደዛ ስላት ልጅቷ ያው ከቤቷ ልብሷን ብቻ የለበሰችውን ልብስ ብቻ ለብሳ ከቤቷ ሌሊት ወጥታ መጣች። ምንም ሳትነግር ማለት ነው።
ምንም ሳትይዝ ለቤተሰቦቿም ሳትነግር ጠፍታ መጣች አንተ ጋር።
ጠፍታ ቤቱን እንትን ብላ ጠፍታ መጣች። ለእኔ ብላ ማለት ለእኔ ብላ መስዋዕትነት ከፍላ እንግዲህ ጠፍታ መጣች። እኔም በቃ አንዴ እንግዲህ ወደዚህ ይሉኛል፣ አንዴ ወደዛ እንደዚህ እንግዲህ ታውቂያለሽ ሁሉን ነገር በቃ አልተመቸኝም። እሷን ለመንከባከብ እሷን
ድረስ መጣች።
አዎ ካምፕ መጣች። በቃ ገባች እዛው እኔ ጋር ማለት ነው። ያው ከጓደኞቼ ጋር ተዋወቀች። እዛ በቃ እንትን ማለት ጀመረች፣ መኖር ጀመረች ምናምን።
አለቃህ ምንም አላላትም? አለቃህ ምንም
ምንም አላላትም። የለም ምንም አይሉም።
Okay።
በእሷ የመጣን ወደ ኋላ ስለማል ያው ያውቃሉ የዝም እንደማል ምናምን ማለት በጣም እንትን ስለምላ እንትን እላቸዋለሁ። እና በዛ ምክንያት በቃ ብዙ ነገር በእሷ ምክንያት ብዙ ነገር ነው ያሳለፍኩት። ያው እና ከዛ ልጅቷ ለካ እርጉዝ ናት። እኔ ግን ይሄን አላውቅም። ልጅቷ እየወፈረችብኝ ምናምን መጣች። በቃ ሁሉ ነገሯ ወፈር እያለች መጣች። ከዛ ምንድነው ወፈርሽ ስላት አይ ምቾት ነው ትለኛለች። እሷ ለካ እርግዛ ነው፣ ግን ለእኔ ለመንገር ፈራች። በቃ ይሄ ልጅ አርግዣለሁ ካልኩት ጥሎኝ ይሄዳል፣ በቃ እምቢ ይለኛል ምናምን ብላ ይሁን እንጃ።
ጥለሃት እንዳትሄድ ፈርታ ማርገዟን ከነገረችክ።
አዎ ከዛ እንደዚህ በብዙ ቆየን። እንደው የሆነ ጊዜ እንደው ተጣላን። በቃ እንደምትወደኝ ካወቅኩ በኋላ እኔም የትም አትሄድም ብዬ ብዙ በቃ ማጣጣል ጀመርኩ። የሆነ በቃ ሂጅ ወደዛ፣ እንዲሁም ሂጅ ወደ ቤትሽ ምናምን ሁሉ ማለት ጀመርኩ። ያው እንግዲህ በፍቅር መሀል ብዙ ጥላቻ ስላለ እንደዛ ስላት ታለቅሳለች ምናምን። ለካ እሷ በውስጧ እርጉዝ መሆኗ ነው እንጂ ያን ያህል አትታገሰኝም ነበር። እርግጠኛ የጥላቴር ነው። ከዛ እንደዚያ ወደ አዲስ አበባ
እንድትታገስክ ከፈለግሽ ወደ ቤተሰቦች ሂጂ እያልክ እንድትታገስክ ያደረጋት እርግዝናው ነው።
አዎ እርግዝናው ነው። እኔ በኋላ ነው የገባኝ ታውቂያለሽ። ከዛ እንደው ከቤተሰብ ጋር ከሚሄድ ብሞት ይሻላል እያለች ትለኛለች። ከዛ አንድ ቀን ሂጅ ስላት ሂጅ እሺ ምናምን ብላ ለካ ወደ አዲስ አበባ ሄዳለች። አዲስ አበባ ሄዳ የሰው ቤት ምናምን ተቀጥራ ማለት ነው።
ወይኔ እኔ እናት። እሺ።
ከዛ አዲስ አበባ ላይ በሰባተኛ ወሩ እንደዚህ እኮ እንደ እርጉዝ ነኝ ምናምን ብላ ስነግረኝ በጣም ማለት በቃ ራሴን ላምን አልቻልኩም። ውሸት ነው ያልኩት። ውሸት ከኔ በፊት የነበረ ጓደኛሽ ነው በቃ ያስረገዘሽ እንጂ እኔ አይደለሁም። ከኔ በፊት ጓደኛ ይኑርሽ አይኑርሽ አላውቅም። ስለዚህ እሱ ሊሆን ይችላል እንጂ እንዴት ታረግሽ ቻልሽ ብዬ ግግም አልኩ እኔ ማለት ነው። እንዴት አንቺ እኮ በቃ አረግዛለሁ እናርግዝ እንውለድ ልጅ ብለሽኝ አማክረሽኝ ነው እንዲህ ያረገዝሽው፣ ለምን እንደዛ አላማከርሽኝም አልኩኝ። ለካ ድንገት ነው ማለት ነው፣ እርግዝና ድንገት ነው ለካ። እሷም ሳታውቀው እኔም ሳላውቀው ማለት ነው። ለምን አላማከርሽኝም? ልጅ እንወልዳለን ብለን ተስማምተን እኮ ነበረ ማርገዝ የነበረብሽ እላለሁ እኔ ማለት ነው። እሷ ደግሞ እንዴት ይሄ እኮ ድንገት የመጣ ነው፣ በቃ ስለምወድህ ከካደኝ የሚካደኝ ብዬ ነው ያረገዝኩት፣ ምንም ማድረግ አልችልም፣ ስለዚህ አርግዣለሁ በቃ ምናምን አለችኝ።
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
ግን ውደድ። እይታ ነስቶ